ቲክቶክ ላይ በየቤቱ ሩታ ተዘቅዝቃለች ተዘቅዝቃለች። ግን መቼ ነው የምትነቁት? የመዳም ቅመሞች እዚህ ጋር ስለ እስልምና የምታወሩ አላችሁ፣ ስለ ክርስትና የምታወሩ አላችሁ። ሃይማኖት አታከብሪም፣ ሩታን ለጥፈሽ ቁርአን ነው ሩታን ለጥፈሽ ቁርአን ከፈትሽ። ሲጀመር አላህ ለሁላችንም ልብ ይስጠን ማለት ነው። ገባችሁ? ሩታን በመዘቅዘቅ ምንድን ነው የምታገኙት? እኔ ያልገባኝ ነገር ይሄ ነው። ሙስሊም እዚህ ለምትጨቃጨቁት እስልምና ሁላችንም አላህ ልብ ይስጠን። በድጋሚ አልተፈቀደልንም እዚህ መተን ለመንጫጫት፣ ሰው ለመሳደብ፣ ስለ ሰው ለማማት አልተፈቀደልንም። ሁላችንም ስለ ሰው እያማን ነው። ሩታን የዘቀዘቅሽው ሙስሊም ትመስለኛለሽ። I think እኔ ቲክቶክ አሁን ገና ነው ያወረድኩት። ገና follow ም አላረኩም እንደምታዩት ማለት ነው። Follow ደግሞ አላረጋትም። እና እዚህ ጋር ሃይማኖትሽን አታከብሪም እዚህ ጋር ምናምን፣ ለዛው ሂጃብ ከለበሰችው እህታችን ጋር ሩታን ዘቅዝቃችኋታል። ሂጃብ የለበሰችው ደግሞ ሩታን ያው ስለ እሷ መሰለኝ discuss የምታደርገው። ከዛን ቁርአን ከፍታ ደግሞ ሩታን ላላችሁ ሲጀመር የምታደርጉትን ማወቅ አለባችሁ። አብሶ ሙስሊም እህቶቼ ወደ ራሳችሁ ተመለሱ። ሩታን መሳደብ የለባችሁም። ሚዲያ ሲጀመር እስልምና ሚዲያ መተሽ እንደዚህ ተንጫጪ፣ እንደዚህ ደግፊ፣ እንደዚህ ድራማ ዝሙትን አበርታቱ አይልም። ስለዚህ ሁላችንም አላህ ወደ ራሳችን ይመልሰን። ማንንም መሳደብ ማንንም መዘቅዘቅ መብት የላችሁም። ሩታ መዘቅዘቅ መብት የላችሁም። ምን አረገቻችሁ? ሩታ ማንን አትሳደብ፣ አትናገር፣ ምን አትል። ሩታ እኮ አሁን ለድራማው ነው ምላስ ያወጣችሁ እንጂ ሩታ ማንም ትናገራች አታኛንም አትናገርም። ይሄን ሁሉ የስዳም ናዳ፣ ይሄን ሁሉ ዳኔ አብርሽ፣ እንደዚሁም ጽጌ፣ እንደዚሁም ደግሞ አቤሉ ሁሉም ሲነግዱባት ሩታ መልስ አትሰጥም። ስለዚህ ምን ስለሆናችሁ ነው እናንተ ኮተታሞች፣ ሩታ የምትዘቅዝቁ ኮተታሞች ማለት ነው። እንደዚሁ live ላይ እንዳለ ነው እናንተ ላይ ሾሩጣ መጥራትና ማሳፈስ። ከምር እኔ እኮ አንድ ሰው ሰው ሀገር መተናል ሳ ምን እንደሚጠብቀ ምን እናውቃለን። ገና እኮ በአየር እንሄዳለን። ሀገራችን ስንሄድ ብዙ ቤተሰብ አጥተናል። በጣም ልባችን ተሰብረዋል። ብዙ ነገር ይጠብቀናል። ሚዲያ ላይ ስንመጣ መሳቅ፣ መጫወት፣ ፈታ፣ ስህተት ካለ ፈታ፣ በቃ የሆነ ስህተቶች ካለ በትችት ምናምን እንጂ ፎቶ በመዘቅዘቅ ለዛም ማትናገረውን ልብ ካላችሁ አብርሽ ለምን አዘቀዝቁ? ወንድ ነው እናንተ ወንድ አምላኪዎች ማለት ነው። አንዷ ወንድ አምላኪዎች ብላለች። ትክክል። እና ቲክቶክ ላይ ቁርአን ከፍተሽ አሁን ደግሞ ሩታ ለጥፈሽ ምናምን የምትለገን ብቻ እኔ እንዲህ ብዬ ማውራቱ አልፈልግም። ሲጀመር እኛ ሙስሊሞች አላህ ልብ ይስጠን። ሲጀመር ስለ ዲናችሁ እወቁ። በመጀመሪያ ሁላችንም ስለ ዲናችን ማወቅ አለብን። እኛ አልተፈቀደልንም፣ ግን በቃ እየመጣን ስለነሩታም ስለማንም ስለነምንም እያወራን ነው። ስናወራ እውነትን እናውራ። ስናወራ አላህን ፈርተን ሚዛናዊ ሁኑን። ገባችሁ? እኔ አሁን የማስተላለፈው የሩታ ወዳጅ ነኝ፣ ሚዛናዊ ነኝ። ሩታን ስወድ ፍቅርን አልሳደብም። ሩታን ስወድ ዳኒን አልሳደብም። ሩታን ስወድ ጽጌን አልሳደብም። በአነጋገር ነው። እና ሁሌ መዳም ቅመሞች አነጋገር ልመዱ። አነጋገር ኮርጁ፣ ከሰው እየሄዳችሁ ኮርጁ፣ ከሀቢባ ቤት ኮርጁ። መኮረጅ ማለት ነው። መልካም ነገር ኮርጁ። አንዷ እህቴ yesterday ያቺ እንግሊዝኛ የምታወራው ነው ምን የምትባለው ነው እኮ ሰድቤያን ነበር ያለቻለች። በጣም ነው የገረመኝ። እኔ ነኝ ሙኒያ፣ እኔ ዩቲዩብ ላይ ዝማን አለው ግን በሌላ ቻናል ነው የሚያውቁኝ። እና አንዳንዴ ምንድን ነው ስድብ ራሱ አስጸያፊ ነው። እከሌን ሰድቤ ነበር እንኳን አይባልም። ትችት ምንም ማለት አይደለም። እና አላህ ልብ ይስጣችሁ። ሩታን እንደዚህ የምዘቀዝቁት ማለት ነው። ሩታን የምዘቀዝቁት አላህ ልብ ይስጣችሁ። ምን አረገቻችሁ? አትናገር እናንተ ፋዲዎች፣ ስራ ፈቶች።
ነይ ነይ ነይ፣ ውሸት አልተቀየረም።
እና የፍቅር ደጋፊዎችን ስርዓት ያዙ። በፊክስ እያለቀሰች ነው ታልቅሳ። ዩቲዩብ ላይ ሁሉ ውሸት ነው የሚያወራው። እስቲ ዩቲዩብ ላይ እውነት ያወራ ነገር አምጡ። ሩታ፣ አብርሽ፣ ዳኒ እኮ ድራማ ስላላሉ ነው እንጂ ወይ prank ስለማይሉ ነው እንጂ ውሸት ሚዲያው እንዳለ ውሸት ነው እኮ የሚወራው። አት የመዳም ቅመሞች በቲክቶኮቹ እየነገዱ ነው በውሸት ማለት ነው ዩቲዩበሮች። ስለዚህ እዚህ ጋር ቪክስ ብትለቀልቅም ሽንኩርትን ብትቀባ ያለ ነው ሁሉም ዩቲዩበሮች የሚያደርገው ነገር ነው። ስለዚህ እሱን ስላደረገች መዘቅዘቅ የለባትም። ገባችሁ?
ተናገሩ፣ ንግግር ልመዱ፣ ንግግር ተማሩ። አማርኛ ስድብ ብቻ አንድ እኔ አማርኛ የሚያወሩ ሴቶች አንድ ቁም ነገር የሚያወራ እኔ አላየሁም እስካሁን። ሩታን ከወደዱ ፍቅር መሳደብ ነው። ፍቅርን የሚደግፍ ሩታ መሳደብ ነው። ليش ምን አይነት አስተዳደግ ነው? ሰው እኮ እየቆየ ሚዲያ ላይ ይቀየራል። Change of change።
ተከላፈተችው ራሷ ናት። ሙስሊም
የፍቅር ደጋፊ ትመስለኛለች። እና በጣም ነው ያናደዱኝ ከምር በጣም ማለት ነው። እና እንዴ እኔ አንድ ሰው እኔ ሙስሊም ነኝ፣ ለምን ቁርአን ሩታን አድርጋችሁ እኔ ሙስሊም ነኝ ሩታን profile picture አታድርጊ ብሎ በጣም ብዙ እህቶቼ መክረውኛል። የዛሬ ዓመት እኔ ሙስሊም ሰለምቴ ነኝ፣ profile picture የእኔ ምስል አይፈቀድም። ያቺ እህቴ ስለመከረችኝ መሳደብ የለብኝም። እሺ አመሰግናለሁ፣ ጥፋተኛ ነኝ፣ አላህ ይመልሰኝ። ገባችሁ? ያ ምክሯ ለእኔ ከምንም በላይ ይጠቅመኛል ማለት ነው። መሳደብ ግን ፎቶ መዘቅዘቅ ተገቢ አይደለም። ያቺ እህታችሁ ሩታዬን ለጥፋ ቁርአን ከከፈተች ምክር ነው የሚያስፈልገው እንጂ ልጅቷንም እሷን መዘቅዘቅ አትችሉም። ለምን ለሂጃብ እንኳን እንትን የላችሁም። እኛ እኮ ቪዲዮ እንደ ማንኛውም ነቃም ለብሰን ብሆን ማውራት እንችላለን። ግን ብዙ ባለጌዎች አሉ፣ ሃይማኖታቸውን የማያከብሩ። ሂጃብ የለበሰ የዜት ራሱ መዘቅዘቅ ማለት አስቡ። እዚህ ጋር ወላሂን ምናምን እያልሽ እያወራሽ ነው። እስላም ነው ህይወቴ አላችሁ አልሐምዱሊላ ምናምን የምትባሉ እንዳላላችሁ እና እንደዚህ አይነት የተከበረ ስም ይዛችሁ በጣም ነው የምታሳፍሩት፣ በጣም ነው የምታሳዝኑት። ግን ለምን መቼ ነው እኛ የምንነቃው? እኛ ስደተኛ ነን። እኛ ገና ኢትዮጵያ ብዙ ነገር ይጠብቀናል። እኛ ኢትዮጵያ ማለት ከተማ ውስጥ አይደለም ያለነው፣ ወይ በታክሲ በጋሪ ምናምን በባጃጅ የሚኬድበት አይደለም። ሰው ሀገር ነው ያለነው። ምን ያጋጥመናል? እኛ እኮ መልካም ነገር ስንሰራ ነው መዳሞቻችን መልካም ነገር የሚሆኑት። እንደ ስራችን ነው የምናገኘው። አብሶ ሙስሊም እህቶቼ ግን አውዝ ቢላ እና አላህ ይመልሳችሁ። እናንተ ሲጀምር እኔ አሁን ለምሳሌ እዚህ ጋር ማስተላልፈው ቁርአን አዲሶች እያስተማርኩ አይደለም። እኔ አሁን በፊት ሚዲያ ላይ ስመጣ አልሄድም እንደዚህ አይነት ቤት። ለምን እኔ እስልምና ስቀበል እንደዚህ አይነት በቃ ነገር አልተማርኩም ስቀበል ማለት ነው። ገባችሁ? ፍትፈታ፣ ወሬ፣ ሀሜት ምንድን ነው ስለ ሰው ላለው ያን ነገር አልሄድም። ለምን በቃ እስልምና እኔ ዲን እስላምን ስቀበል እንደ አዲስ ነው ሁሉ ነገር የሆነብኝ ማለት ነው። ስለምደው ስለምደው ግን ተበላሽቼ ቁጭ ብያለሁ። አላህ ይመልሰኝ። አራት ነጥብ። ሆኖም ግን አንዷ ስለ ሩታ የምታወራ ከሆነ ሙስሊም ሆና ሚዛናዊ ሁኚ ነው የምላት። ሩታዬ ስትወድ ፍቅርን መሳደብ እንዳሌለባት እንጂ አንቺ ሙስሊም ሆነች ለምን ስለ ሩታ አወራሽ አላትም። ለምን እኔ እዛ ቤት የምሄደው ዲን ልማር አይደለም። እሷ ቁርአን አስተማሪ አይደለችም። ገባችሁ? አሁን እቺ ሙስሊም ሆና ሩታን ከለጠፈች ስለ ሩታ የምታወራ ከሆነ ሩታን አውርታ ሲጨርስ ደግሞ ቁርአን መከፍት ከሆነ እዛ ቤት እሷ ቤት መሄድ የለባችሁም። ለምን ዲን አስተማሪ አይደለችም። እንደኔው እንደኛው ወሬ ፍትፈታ ነው የምታወራው። እና አንዳንዴ ምንም ማድረግ እንዳለባችሁ እኔ አሁን ለምሳሌ እንትን ላይ ማለት ነው ቻናል ላይ ዩቲዩብ ላይ ሚዲያ ላይ 6 ዓመት 5 ዓመት ከምናምን ይሆነኛል፣ 5 ዓመት I think። ሰበር ዜና እህቶቼ በጣም የምወዳቸው በውስጥ ማውራቸው ሰበር ዜና ሲጭኑ እኔ silent ነው የማደርገው፣ አላዳምጥም። Like አደርግላቸዋለሁ፣ አላዳምጥም። ለምን ማዳመጥ ስለማልፈልግ ማለት ነው። ሰበር ዜና ሲባል አንድ ቀን ድል ብዬ ጽፌ አላቅም comment ላይ። ለምን መጻፍ ስራ የለብኝ፣ መስማት ስራ የለብኝ ስለ ሰበር ዜና። ገባችሁ? በቃ እንደዚህ አይነት ውሳኔ ነው መወሰን ያለባችሁ እናንተ። ስለ ሙስሊሞች አንዳንድ ቤት አሁን ሄዳችሁ የምትሳደባላችሁ፣ ሙስሊም ሆናችሁ ትሳደባላችሁ። የሰው ወንጀል ለምን ታጥባላችሁ? እኛ ወሬ አሉባልታን የምናመጣው ቻናል ላይ አላህ ይመልሰን። ለእኛ ዱዓ ነው ማድረግ ያለባችሁ እንጂ ሙስሊም እህቶች ሆናችሁ ሙስሊምን የምትሳደቡ አላህ ኢዲያ ይስጣሽ፣ አላህ እንደዚህ ያርግሽ፣ አላህ እንደዚህ ያርግሽ የምትሉ አላችሁ። አሁን እቺ እንደሚመስለኝ እቺ ሂጃብ የለበሰችው ስለ ሩታ ነው የምታወራው። አንዳንዴ ደግሞ ቁርአን ትከፍታለች ይመስለኛል። እሷ ቤት መሄድ የለባችሁም። በቃ እኔ እንደነገርኳቸው እኔ ሚዲያ ላይ ይሄን ሁሉ ለማስመሰል የምሰራው ነገር የለም። ፈጣሪን እፈራለሁ፣ ሚዛናዊ ነኝ። እዚህ ጋር ሩታን ብወድ አንድ ሙስሊም እህቴ ስለ ሩታ የምታወራ ከሆነ፣ ስለ አብርሽ የምታወራ ከሆነ ዳኒ መሳደብ እንደሌለባት፣ አጸያፊ ስድቦች ጥሩ እንዳልሆነ፣ ሚዛናዊ መሆን ፈጣሪን የሚወደውን ነገር ስለ ሩታ የምንከታተል ከሆነ እኛ ወንጀለኛ ነን። ሆኖም ግን ምንድነው ሚዛናዊ መሆን ያለብን እኛ ሙስሊሞች ሚዛናዊ። ተሳዳቢ ሙስሊም ነው እኮ፣ reality ው ነው የምነግራችሁ። አሁን እችን የዘቀዘቀቻት ይኸውላችሁ ምን ይላል ቤቱ? እስላም ነው ህይወት፣ እስላም ነው ህይወቴ ነው። እዚህ ጋር ቁርአን ነው profile picture፣ ይኸው ቁርአን ከምር ነው የምላችሁ። ግን እንደዚህ የዘቀዘቀችው ማለት ሂጃብ የለበሰችውን ከሩታ ጋር እና አላህ ቀጥተኛ መንገድ ይምራል ለሁላችንም። ለእናንተ አላህ ኢዳ ይስጣችሁ። እኔ ሰለምቴ ሆኜ እኔ ከእናንተ በልጣለሁ፣ ከእናንተ እሻላለሁ። ለምን እኔ ሚዛናዊ ነኝ። በቃ እንዴ እኔ ማይመለከተኝ ቤት አልሄድም። እና እንግዲህ ፎቶ አትዘቀዝቁ፣ ሚዛናዊ ሆኖ የመዳም ቅመሞች እባካችሁ ለራሳችሁ ኑሩ ማለት ነው፣ ለራሳችሁ ህይወት። አንዳንዴ እዚህ ጋር እኔ ሩታን አብርሽን በ screen ነው የምናውቀው። የኔ ህይወት አለ፣ የኔ ህይወት አላህ እንደ ስራ የሚሰጠኝ ማለት ነው። እዚህ ጋር የምሰራውን ነገር እኮ የምሰሩትን ነገር አላህ ለእናንተ መልስ ይሰጣል። ለማይመለከታችሁ አትዘቅዝቁ የሰው ፎቶ እሺ። እና ወዳችኋለሁ። ይህን ይመስላል። አበዛሁባችሁ። አንተ ደግሞ እዚህ ጋር አታኔ follow ም አላረጋቸው።
የሩታ ደጋፊዎች
የእሷን እንትን
By the way ውዶቼ እኔ እንትኑን አጥፍቼው ነው። ሪያድ ያላችሁት መግባት የሚያቅታችሁ ከሆነ አሳያችኋለሁ። Application ኑን ስላጠፋሁት ነው እንትን የሚለው። እንዴ what happen? አይገርማችሁም? አልወጣም አለ። ለምን application ኑን አልከፈትኩትም? ዝም ብዬ ነው የቀዳሁት።